ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋም ሁሉ መልካም። በቅድሚያ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑኝ እላለሁ ማለት ነው። አበረታቱኝ፣ subscribe አድርጉኝ፣ like፣ share፣ comment አትርሱ ማለት ነው። ዛሬ ቆንጆ የሆነች አጭር ቪዲዮ፣ አሪፍ ቪዲዮ፣ ሁላችሁም ይጠቅማል ብዬ ያሰብኩትን ቪዲዮ፣ እኔ ራሴም የሞከርኩትን የምጠቀመው ነገር ላሳያችሁ ነው የመጣሁት ማለት ነው። እሱ ምንድን ነው? ቆንጆ የሆነ ፈጣን ቁርስ አሰራር ነው ማለት ነው። በቀላሉ ቤታችን ቆንጆ የሆነ ጣፋጭና ፈጣን የቁርስ አሰራር ነው ይዤላችሁ የመጣሁት። እሱ ምንድን ነው? ድንች እና እንቁላል ብቻ በመጠቀም ቆንጆ የሆነ ቁርስ ቤታችን ማዘጋጀት እንችላለን፣ አዘጋጅተን መመገብ እንችላለን ማለት ነው። እሱ ምንድን ነው? እንደምታዩት የተጠቀምኩት እኔ ለራሴ ብቻ ስለሆነ ማለት ነው፣ አንድ ድንችና አንድ እንቁላል ብቻ በመጠቀም ነው የሰራሁት ማለት ነው። እንደምታዩት አንድ ድንች አለኝ፣ መካከለኛ ድንች፣ በጣም ትልቅም ትንሽም ያልሆነ ማለት ነው የተጠቀምኩት። እሱን እንደምታዩት ማለት ነው። ለቪዲዮ ጥራት ይቅርታ ጠይቃችኋለሁ። ያው ካሜራው ብዙም ስላልተመቸኝ ነው። እና እሱን በመፈቅፈቂያ እፈቀፍቀዋለሁኝ ማለት ነው። እሱ ምንድን ነው፣ ከእንቁላሉ ጋር ሳዋህደው መጨረሻ ላይ ስሰራው ያለ መብሰል ነገር እንዳይኖር ብዬ ስላሰብኩኝ በቀጫጭኑ ይሄ በመፈቅፈቂያው ማለት ነው፣ በሱ ፈቅፍቄ መጨረሻ ላይ fry አደርገዋለሁኝ፣ እጠብሰዋለሁ በዘይት ማለት ነው። ቶሎ እንዲደርስ ነው። ቀቅላችሁ መጠቀም ትችላላችሁ። More taste ኡ በጣም አሪፍ የሚሆነው በዚህ መልኩ ፈቅፍቀን በዘይት ጠብሰን ስንሰራው ነው ማለት ነው። እኔ ሁለቱም ስለሞከርኩት ይሄንን ነው በጣም ለዚህኛው ነው እኔ ያደላሁት ማለት ነው። በጣም delicious ነው በዚህ ስንሰራው ማለት ነው። እንደምታዩት በዚህ መልኩ ፈቅፍቄ ማለት ነው፣ እየፈቀፈቁት ነው እንደምታዩት ማለት ነው። በዚህ መልኩ ከፈቀፈቃችሁ በኋላ I think ቪዲዮ ብዙም አይታያችሁም ይመስለኛል፣ ይቅርታ እላችኋለሁ ማለት ነው። በዚህ መልኩ ፈቅፍቀን መጨረሻ ላይ ምንድን ነው የምናደርገው? በመጥበሻ ላይ ዘይቱን ትንሽ ሞቅ አድርገን እሳቱን ማለት ነው፣ በጣም ማብዛት የለብንም ማለት ነው። የእሳቱን መጠን ቀነስ አድርገን ማለት ነው። ልክ ከጋለው ዘይት ላይ ጨምረን የምንፈቀፍቀውን ድንች ማለት ነው fry እናደርገዋለን እስኪበስል ድረስ ማለት ነው። በዛ በደንብ አድርገን ከጠበስነው በኋላ ማለት ነው። ቪዲዮን እስከ መጨረሻው ተከታተሉት፣ እንዴት እንደምሰራው ስለምታዩት ማለት ነው። እንደምታዩት በዚህ መልኩ ፈቅፍቀን እንጨርሳለን ማለት ነው። ፈቅፍቀን ከጨረስን በኋላ እናጥበዋለን። ድንቹን አያችሁት? በዚህ መልኩ በደቃቁ፣ ምክንያቱም ከእንቁላሉ ጋር መጨረሻ ላይ ስንጠብስ ማለት ነው ያለ መብሰል ነገር እንዳይኖረው ብዬ ስላሰብኩ ነው በደቃቁ ያደረኩት። እናንተም ቀቅላችሁ መጠቀም ትችላላችሁ ማለት ነው። ግን በዚህ መልኩ ቢሆን more tasty ነው ማለት ነው፣ ይጣፍጣል ማለት ነው። እንደምታዩት ከፈቀፈቅኩ በኋላ በደንብ አድርጌ ነጩ ነገር አያችሁት፣ ልክ እንደ ሳሙና አረፋ ማለት ነው። እሱን ነገር አስወግደዋለሁኝ ማለት ነው። አጥቤ መጨረሻ ላይ በዚህ መልኩ አጥቤ ከጨረስኩኝ በኋላ በማጥለያ ያው እናጠለዋለን። ምክንያቱም ከጋለው ዘይት ላይ ስለምንጨምረው ውሃው በደንብ እንትን ማለት አለበት፣ ድርቅ ማለት አለበት፣ ማስወገድ አለብን ማለት ነው። ያው ከዘይቱ ጋር ሲሆን በጣም አደገኛ ነው ውሃና ዘይት ማለት ነው። ከጋለ ዘይት ላይ በደንብ አድርጋችሁ ውሃውን አጠንፍፉት ማለት ነው። በዚህ መልኩ በማጥለያ እንደዚህ አድርጌ ውሃውን ካስወገድኩኝ በኋላ እንደምታዩት እዚህ ጋር መጥበሻ አለኝ ማለት ነው። Already መጥበሻዬን እሳት ላይ አድርጌ አግየዋለሁኝ ማለት ነው። እንደምታዩት በዚህ መልኩ ማለት ነው። እና ዘይት አለኝ። ያው ዘይቱ ሞቅ ሲል ማለት ነው። ከጋለ ዘይት ላይ ቢሆን አሪፍ ነው፣ ይፈጥንላችኋል ማለት ነው። ልክ ድንች fryer chips የምንለው ማለት ነው። እንደዛ በእርግጥ ይሄ በጣም መድቀቅ አለበት ማለት ነው። እና በዛ መልኩ ነው፣ ልክ እንደዛ ነው fry የምናደርገው። በጣም መድረቅ የለበትም ማለት ነው ስንጠብሰው ማለት ነው። መጨረሻ ላይም ከእንቁላሉ ጋር አብረን cook ስለምናደርገው ማለት ነው። በዚህ መልኩ ዘይቴን ከመጥበሻ ላይ ከጨመርኩ በኋላ ይህንን ያዘጋጀሁትን ድንች በዚህ መልኩ ጨመርኩት ማለት ነው። እንደምታዩት ዘይቱ ግሎ ስለነበር በዚህ መልኩ እንጠብሰዋለን ማለት ነው። ከዛ እንደምታዩት በዚህ መልኩ ከለሩ እስከሚያመጣ ድረስ፣ ያው አሁን ሲበስል የሆነ ቢጫ የመሆን የመቅላት አለ አይደለ? እንደዛ እስከሚሆን ድረስ በደንብ አድርገን ጥብስ ማድረግ አለብን ማለት ነው። መጨረሻ ላይ ያለ መብሰል ነገር እንዳይኖር ከእንቁላሉ ጋር ማለት ነው። በዚህ መልኩ በደንብ አድርገን ጥብስ ካደረግነው በኋላ ያው እንቁላላችንን እናዘጋጃለን በ plate፣ በሳህን ማለት ነው። በጎድጓዳ ሳህን። እኔ አንድ እንቁላል ነው ለራሴ ስለሆነ cook የማደርገው ማለት ነው። በቂ ነው ማለት ነው። እናንተ የቤተሰብም ከሆነ የምትጠቀሙትን ድንቹንም እንቁላሉንም መጨመር ትችላላችሁ። ሁለት ሶስት እንቁላል አድርጋችሁ ሁለት ድንች እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። እንደምታዩት በዚህ መልኩ ጥብስ እያደረኩት ነው ማለት ነው። እኔ በነገራችን ላይ የተጠቀምኩት ዘይት olive oil ነው። ካላችሁ ብትጠቀሙ አሪፍ ነው። ምክንያቱም መጨረሻ ላይ እንቁላሉን ድንቹን ቀላቅለን ስለምንሰራው ማለት ነው። የዘይቱ መብዛት normal ዘይት ከሆነ ያው ብዙ ከሆነ ጥሩ አይደለም ለጤንነታችን ማለት ነው። ኮሌስትሮል ስለሚኖረው በውስጡ ማለት ነው። Olive oil ደግሞ ያው ኮሌስትሮል የለውም፣ free ነው ማለት ነው። እና እሱን ካላችሁ ብትጠቀሙ እመክራችኋለሁ ማለት ነው። እሱን ተጠቀምኩት፣ አያችሁት፣ እንደዚህ ቅልት እስኪል ድረስ በደንብ ጥብስ አደረግነው ማለት ያው በሰለ ማለት ነው። አያችሁት ከለሩ። በዚህ መልኩ እንደዚህ ጥብስ አድርገን ከጨረስን በኋላ እንቁላላችንን ጎድጓዳ ሳህን ላይ እናደርጋለን። ከዛ በኋላ እኔ ምንድን ነው የተጠቀምኩት? ጨው፣ ቆንዶ በርበሬ እና የፈረንጅ ቃሪያ ትንሽ ተጠቅሜያለሁኝ ማለት ነው። እናንተም ያላችሁን መጠቀም ትችላላችሁ ማለት ነው። ያው ቆንዶ በርበሬ ቢኖረው በጣም tasty ይሆናል ማለት ነው። ሌላ ነገር እኔ አልተጠቀምኩም። እነዚህን ነው አያችሁት። እዚህ ጋር የፈረንጅ ቃሪያ ከትፌ ትንሽ ማለት ነው። ማንኛውንም ቃሪያ መጠቀም ትችላላችሁ እንደናንተ ፍላጎት። የሚያቃጥልም ቃሪያ ከፈለጋችሁ እሱ ማድረግ ትችላላችሁ ማለት ነው። በዚህ መልኩ ካደረግኩ በኋላ እንደምታዩት ድንቼንም እዚህ ጋር ጨምሬያለሁኝ ማለት ነው። ከዛ ያው እንቁላልም አንድ እንቁላል ነው የተጠቀምኩት ብያችኋለሁኝ። እሱን አንድ እንቁላልን እጨምረዋለሁኝ ሳህን ላይ ማለት ነው። ድንቼ ጋር ቃሪያ፣ የፈረንጅ ቃሪያ ማለት ነው ትንሽ የተጠቀምኩት እኔ ለ color ም ደስ ስለሚል፣ ያው vegetable አሪፍ ነው፣ ጥሩ ነው ለጤንነታችን ማለት ነው። ከዛ ጨው፣ ትንሽዬ ጨው፣ እኔ ብዙ ጨው አልወድም ማንኛውም ምግብ ላይ ማለት ነው። እናንተም እንደፍላጎታችሁ መጨመር ትችላላችሁ። ቁንዶ በርበሬ እኔ በጣም ነው የምወደው፣ አሪፍ ነው እሱም ለጤንነታችን ማለት ነው። እሱን ጨምሬበታለሁ፣ በደንብ ነው የጨመርኩበት። እናንተም እንደ የፍላጎታችሁ measure አድርጋችሁ በማንኪያ መጠቀም ትችላላችሁ። እኔ እንዲሁ ነው የራሴን ፍላጎቴን ግምቱን ስለማውቅ እንዲሁ ነው የጨመርኩት። በዚህ መልኩ በደንብ አድርገን እናዋህደዋለን ማለት ነው። እና በዚህ መልኩ እንቁላሉንም ጨምሬያለሁ ማለት ነው። ድንቹንም የጠበስኩትን ድንች በዚህ መልኩ black pepper ኡንም ጨውንም ጨምሬ ማለት ነው። በዚህ መልኩ በደንብ አድርጌ አዋህደውና መጨረሻ ላይ ያው መጥበሻችንን ዘይት አድርገን እናግለዋለን ማለት ነው። መጥበሻችንን ዘይታችን መጥበሻችን ላይ ጨምረን ማለት ነው። ከጨመርን በኋላ የተወሰነ ሲግል ማለት ነው ዘይቱ ይህን ያዋሃድነውን ቆንጆ የሆነ ጣፋጭ ቁርስ የምንሰራውን ማለት ነው እንጨምረና እዛ ላይ እናበስለዋለን ማለት ነው። በዛ መልኩ እንደምታዩት በደንብ አድርጌ ነው mix ያደረኩት እንቁላሉን፣ ድንቹን እና የተጠቀምኳቸውን salt እና black pepper፣ የፈረንጅ ቃሪያ ማለት ነው። Mix አደረኩኝ። በደንብ አድርጋችሁ አዋህዱት። መጨረሻ ላይ መጥበሻዬን አግልና olive oil ን ጨምሬ በዚህ መልኩ መጥበሻዬን አግየዋለሁኝ ማለት ነው። Olive oil ነው የተጠቀምኩት ብያችኋለሁ። ካላችሁ ብትጠቀሙ አሪፍ ነው። ከሌላችሁ ደግሞ ያው የዘይቱን መጠን በጣም ሳታበዙ መጠነኛ አድርጋችሁ ተጠቀሙ ማለት ነው። እኔ በዚህ መልኩ ከጋለው ዘይቴ ላይ ያዋሃድኩትን እንቁላሉንና ድንቹን በዚህ መልኩ እጨምራለሁኝ ማለት ነው። እንደምታዩት በዚህ መልኩ ጨምሬ አበስላለሁኝ ማለት ነው። አያችሁት በደንብ ነው። ያው ዘይቱን ትንሽ በዛ አድርጌዋለሁ፣ ግን ቢሆንም የወይራ ዘይት ስለሆነ ችግር የለውም። ምንም አይነት ኮሌስትሮል፣ ምንም አይነት side effect ስለማያመጣብን ማለት ነው። እና በዚህ መልኩ አድርጋችሁ በደንብ አድርጌ ብትሰሩት በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። ስሩት፣ ሞክሩት። እውነት ነው የምላችሁ። ያው ዛሬ ደግሞ እኔ ሰንበት ነው እና የሰንበት ቁርስ ነው የሰራሁት ማለት ነው። ያው ነገ ክርስቲያኖች ጾም ይገባል። ያው ለጾም አይሆነንም፣ ግን በፍስክ ሰዓት በዚህ መልኩ አዘጋጅታችሁ ብትጠቀሙ እንደምትወዱት ሙሉ ተስፋ አለኝ። እውነት በጣም ነው የሚጣፍጥ፣ በጣም delicious ነው። እውነት እውነት እንዴት እንደወደድኩት። እና በዚህ መልኩ በደንብ አድርገን እናዘጋጀዋለን መጥበሻችን ላይ ማለት ነው። እውነት ሞክሩት፣ ትወዱታላችሁ። በጣም አሪፍ ነው፣ ጠቃሚ ነገር ነው ማለት ነው። ቆንጆ ቁርስ ፕሮቲን ነው በውስጡ ያለው፣ ድንች ካርቦሃይድሬት ነው፣ እንቁላል ፕሮቲን ነው እና vegetable ኡም እንደዛው በጣም አሪፍ ነው። በዚህ መልኩ ከድኜ ካቆየሁት በኋላ እንደምታዩት ማለት ነው color ኡ ራሱ ሲያምር ስለበሰለ በጣም ነው የሚያምረው። ግን በዚህኛው ጎኑ እንገለብጠዋለን የላይኛውን ማለት ነው። በደንብ ሆኖ ብስል እንዲል በተለይ ድንቹ በእርግጥ አብስለነዋል፣ ግን more በጣም አሪፍ የሆነ taste እንዲኖረው ማለት ነው። በዚህ መልኩ ሳህን ላይ አድርጌ ማለት ነው እገለብጠውና በላይኛው በኩል ያለው ደግሞ በደንብ እንዲበስል ከስር እናደርገዋለን ማለት ነው። በዚህ መልኩ እንደምታዩት ማለት ነው በሳህን ላይ አድርጌ እገለብጠውና ሁለቱም አንድ አይነት color አንድ አይነት taste እንዲኖረው በሁለቱም side ማለት ነው። ውድ ቤተሰቦቼ በዚህ መልኩ ገልብጬዋለሁኝ ማለት ነው። ከላይ ያለውን ከስር አድርጌ ድጋሚ በደንብ ጥብስ ብሎ እንዲበስል ማለት ነው ውዶችዬ። በዚህ መልኩ እንደምታዩት color ኡ ራሱ በጣም ነው የሚያምረው። እውነት ነው የምላችሁ ሞክሩት። በዚህ መልኩ አድርጌ ድጋሚ ከድኜ የተወሰነ ደቂቃ እናቆየዋለሁ ማለት ነው። ከደቂቃ በኋላ አያችሁት እንዴት እንደሆነ በጣም ነው የሚያምረው ማለት ነው። አሁን ሁለቱም ጋር done ሆኗል፣ በስሏል ማለት ነው። ለመበላት ready ሆኗል። በጣም ነው አሪፍ ነው ማለት ነው። ቀላል፣ በዛ ላይ ጊዜ አይፈጅ፣ በአጭር ጊዜ የሚደርስ ማለት ነው። የመጨረሻው result ኣችን ይሄ ነው ማለት ነው። መጨረሻ ላይ output ኡ በጣም አሪፍ ነው። እንደምታዩት ቆንጆ ቁርስ ነው ውዶች፣ የሞክሩት፣ ትወዱታላችሁ። Comment፣ share፣ like አድርጉ፣ subscribe አድርጉኝ። አብራችሁኝ ስለቆያችሁ በጣም ነው የማመሰግናችሁ። ሰላም ሁኑልኝ በያላችሁበት።